ሰው ለሀብቱ እንደሚጨነቅ እንዲሁ ደግሞ ለእድሜው ለምን አይጨነቅም?
ሰዎች ገንዘባቸው እንዲባረክ ብቻ ነው የሚመኙት፣ ግን እድሜያቸውም እንዲባረክ ቢጸልዩ መልካም ነው ብዬ አምናለሁ።
ዲያቆን ዮርዳኖስ አበበ ከጃንደረባው ትውልድ ጋር የተገናኘ ሀሳብ አነሳ።
ኢትዮጵያዊ ሐዋርያ የመጀመሪያው የኢትዮጵያ የክርስትና ሰባኪ ታውቁታላችሁ። በ34 ዓመተ ምህረት ቅዱስ ፊልጶስ አጥምቆት መጥቶ ለኢትዮጵያ ወንጌልን የሰበከ ኢትዮጵያዊ ሐዋርያ ማን ይባላል? ቅዱስ ባኮስ። ኢትዮጵያዊ ጃንደረባ።
ስዕለ አድህኖ ይባላልን?
ስዕላትን ስዕለ አድህኖ አይባሉም የሚል ትምህርት በቲክቶክ ላይ ከሚያስተምሩ ወንድሞች ሰምቻለሁ።
ብዙ ሰዎች ከቤተ ክርስቲያን የሚወጡት ለምንድን ነው?
ብዙ ሰዎች ከኛ ቤተ ክርስቲያን ወጥተው church የሚመሰርቱት ምን የሚሉት እውነት እንዳይመስላችሁ ተገልጦላቸው አይደለም፣ አኩርፈው ነው።
የገዳሙ አበምኔት እጅግ በሚያስደንቅ ሁኔታ በታቦተ ሕጉ ፊት ደስታቸውን መቆጣጠር አቃታቸው። ማርቲን ሉተር በቤተ ክርስቲያን እይታም አባ ገብረ ኪዳን።
ይህን ሁሉ የመታደስ አብዮት የሚባል አስነስቶ ያን ሁሉ መከራ ያመጣው
የሊቀ ሊቃውንት ስምዐኮነ መልአክ አስደናቂ መልእክት።
ዓለም ይህን ያክል ሞኝ ናት።
ተስፋ እንዳትቆርጡ።
ዳዊት እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህም ይጽና ይላል። ተስፋ አድርገው እግዚአብሔርን።
አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው።
የተወዳችሁ ቤተሰቦቻችን በዛሬ ቪዲዮ መረጃዎቻችን በስፋት የምንመለከታቸው ጉዳዮች ናቸው። መረጃውን like ና share በማድረግ ጀምሩልን። ቤተሰቦቻችን 50 ሺህ ደርሰናል። 50 ሺህ ገብተናል። 100 ሺህ እንድንገባ ታዲያ ባካችሁ ባካችሁ ሁላችሁም subscribe ከማድረግ ጀምሩልን። 100 እንግባ፣ እንተባበር፣ እንተጋገዝ። በቲክቶክም 280 ሺህ ደርሰናል። በቴሌግራምና በፌስቡክም ገብታችሁ follow ማድረጋችሁ እንዳይረሳም። በቀጥታ እንግዲህ ወደ መረጃዎቻችን እናመራለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ወላዲተ ቃል ድንግል ማርያም ውዳሴ ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ቤተሰቦቻችን ሰላም እግዚአብሔር ባላችሁበት ቦታ ሁሉ ይብዛ። በቀጥታ እንግዲህ ወደ መረጃዎቻችን እናምራለን። ተስፋ መቁረጥ እንደሌለብን እንካታል።
ዳዊት እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህም ይጽና ይላል። ተስፋ አድርገው እግዚአብሔርን። ምን ብታጣ ብትጎሰቁል፣ ረጅም ዘመን ተስፋ ተቆርጦ ያንተ ነገር ባዶ እንኳን ቢሆን የተቆረጠውን የሚቀጥል አምላክ የታመነ ነው። ኢሳይያስ 10:23 ላይ የሰራዊት ጌታ እግዚአብሔር በምድር ሁሉ መካከል ያለቀና የተቆረጠ ነገር እንደገና ይቀጥላል። እግዚአብሔር ይችላል። ስሙ የተመሰገነ ይሁን። ስለዚህ ለሚችለው ለእግዚአብሔር ራስን መስጠት መጠበቅ ነው። በጊዜው ያነሳቸዋል ነው አይደል ቅዱስ ጴጥሮስ ያለው። እግዚአብሔር ጊዜውን ጠብቆ ከፍ እንዲያደርጋችሁ በትህትና ኑሩ ነው የሚለው። ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ፣ እርሱ ስለ እናንተ ያስባል። ሳኦልን ተመልከቱት። አህያ ፍለጋ ሲሄድ የነበረ ሰው ነው ንጉሥ የሆነው። ዳዊትን ይሁት፣ ከቤተሰቦቹ መካከል ያልተመረጠ ሰው ነው። ንዑስ አነ እምአኀውየ ብሎ ስለ ራሱ ተናግሯል። ስለ ራሱ በዘመረው መዝሙር ላይ መኑ ነገሮ ለእግዚእ አለ። እንዴ እኔ እኮ ድሃ ነኝ፣ ትንሽ ነኝ፣ ትንሽ ብላቴና ምንም የሌለኝ፣ እጆቼ በገናን ለመደርደር ገና የሚሞክሩ ትንንሽ ጣቶች አሉኝ። መኑ ነገሮ ለእግዚእ፣ ማን ለአምላክ የነገረው? ራሱ እግዚአብሔር ተመለከተኝ አይደለም የሚለው። ውእቱ እግዚአብሔር ወውእቱ ሰማን፣ እግዚአብሔር ራሱ ሰማኝ፣ መልአኩን ልኮ አዳነኝ ይላል። ጎልያድን የጣለበት ትንሹ እጆቹ ላይ የእግዚአብሔር ኃይል ነበረ። ከሱ ቤት ከእሴይ ቤት የእግዚአብሔር ሰው ሳሙኤል ንጉስን ሊቀባ ካንተ ቤት እግዚአብሔር መርጧል ተብሎ ሲመጣ ሁሉን አሳይቶ የለኝም ብሎ ነበር። ወላጆቹ የረሱት እግዚአብሔር አስታወሰው። የተረሳ ሰው እግዚአብሔር የተረሳውን ያስታውሳል። በቤታችን ውስጥ በኑሯችን ውስጥ ምንም የሌለን ብዙ የጎደለን ደጅ ጠንተን እግዚአብሔር ትቶኛል ብለን የምናስብ ሰዎች ካለን ኤልሳቤጥና ዘካርያስ ምሳሌ ናቸው። እነዚህ የጠቀስናቸውን ሰዎች ምሳሌ ናቸው። በማጣታቸው ምክንያት እግዚአብሔር የሚሰማቸው ያልመሰላቸው ሰዎች ይኖራሉ። አንድ ቀን ይሰማኛል በሚል ተስፋ ውስጥ ግን እግዚአብሔርን ተስፋ አድርገው መኖር አለባቸው። በችግር ውስጥ ያለውን ሰው፣ የጎሰቆለውን ሰው፣ አንገቱን ማጣት ያስደፋውን ሰው፣ ቤቱ ጭር ያለበትን ሰው፣ ግን መያዝ ያላቋረጠውን ሰው ብዙ ነገር የጎደለበት ሰው ግን ማመስገን ያላቋረጠውን ሰው በእግዚአብሔር ፊት ቅዱሳን ነበሩ ይላል መጽሐፍ። ጻድቃን ነበሩ። ጽድቃችሁ ምንድን ነው? በዚህ መፈተን ውስጥ አለማጉረምረም ትልቅ ጽድቅ እኮ ነው። ሁሉ ነገር ሞልቶልን እንኳን የተሻለ ፍለጋ መናጉረመርም ሰዎች ነን እኛ። ምንም ነገር ሳይኖራቸው ግን አንተ ስላለህን ይበቃናል ብለው የሚኖሩ ናቸው ቅዱሳን። ስለዚህ እግዚአብሔር ፈትኖ ሲሰጥ የተሻለ ይሰጣል። ሁሌ እግዚአብሔር አዘግይቶ ሲሰጥ የተሻለ ይሰጣል። ግን መጠበቅ አለመቻል ደግሞ ያከስራል። ብዙ ሰዎች የእግዚአብሔርን ቀን መጠበቅ አቅቷቸው በአቋራጭ መንገድ ሄደው የከሰሩ ሰዎች አሉ። መንገድ የተበላሸባቸው ሰዎች አሉ። እግዚአብሔር በትክክለኛው መንገድ እስከሚመጣ ድረስ መጠበቅ አቅቷቸው የወጡ ሰዎች አሉ። ጠይቀሽው አንቺ የረሳሽው ነገር አለ፣ እግዚአብሔር ግን ቀን ጠብቆ ይሰጥሻል። እግዚአብሔር የሚሰጠው መቀበል ለሚችሉ እጆች ነው። ሌላውን መንገድ እንዳትረሱ። የምንቀበልበት ቀን ሲደርስ ይሰጠናል። የፍላጎታችን ቀንና የአጠቃቀማችን ቀን ይለያያል። ማን ያውቃል ሁሉን? እግዚአብሔር ነው። ግን ቢዘገይም የሚቀድመው የለም። እሱ በጊዜው ይሰማል። እኛ ሰልችቶን ትተን የተውነውን ጠይቀን ጠይቀን ውይ በዚህ አልሰማኝም ብለን የኖርንበትን ነገር እግዚአብሔር ይሰጠናል። አንድ አባት ጸሎታችሁን መዝግቡና ያዙት ይላሉ እና የሆነ ቀን አጀንዳችሁን ከፍታችሁ ስታዩት የቆማችሁበት ቦታ የለመናችሁት እንደሆነ ይገባችኋል። የለመኑትን የማይረሳ የሚባለው ለዚህ ነው። የነገሩትን የለመኑትን የማይነሳ፣ የነገሩትን
ለመምህር ጳውሎስ እግዚአብሔር አምላክ ቃለ ሕይወትን ያሰማልን። ተስፋ ሰጪ እጅግ ደስ የሚያሰኝ መልእክት በእውነት። ሊቀ ሊቃውንቱም ስምዐኮነ መልአክም ይቀጥላሉ።
ዓለም ይህን ያክል ሞኝ ናት። ብዙ ማትረፍ ስትችል ታከስራለች፣ ትከስራለች። አሁን አትርፉ ክርስቲያኖች፣ ብዙ ማትረፍ የምንችልበት ጊዜ ነው። ክርስትና ማለት ማትረፊያ መንገድ ነው። ማትረፊያ መክሊት ነው። ክርስቶስን ለዘላለም የምናተርፍበት መክሊታችን ነው ክርስትናችን። ስለዚህ እናትርፍ። በዓለም ውስጥ ገብተን ለምን የከበረውን ሰውነታችንን እናዋርደዋለን? የክብር መዝገብ ነው ሰውነታችን። ለእኛ ክርስቶስ መዝገባችን ነው። እኛም ለክርስቶስ መዝገቦቹ ነን። ክርስቶስ በእኛ ውስጥ ያድራል፣ እኛም በክርስቶስ ውስጥ እናድራለን። እኛ በእሱ ዘንድ እንኖራለን፣ እሱም በእኛ ዘንድ ይኖራል። እግዚአብሔር ወደ ዓለም ቢመጣ የሚጠጋ በእነዚህ ባማሩ ሕንፃዎቻችን ይመስላችኋል እንዴ? የሚጠጋ ዲዛይናቸው ባማሩ በተዋቡ ሽታቸው በሚማርከው በእነዚህ ባማሩ ቤቶች ውስጥ ይመስላችኋል? ባማረ ሰውነት ውስጥ ነው እግዚአብሔር ማደር የሚፈልገው። በተዋበ ሰውነት ውስጥ፣ በጸጋ በተነጠፈ በተጎዘጎዘ በጾም በጸሎት በተዋበ ሰውነት ውስጥ ያድር ዘንድ እግዚአብሔር ይፈልጋል። ለዚህ እኮ ነው እንግዳ ሆኖ ወደ ዓለም በመጣ ጊዜ የከብቶች በረት ውስጥ የገባው። ለዚህ ነው ያማረ ቤት አጣ እግዚአብሔር የሚያድርበት። ቤተ መንግስት እንዳይገባ እነ ሄሮድስ ናቸው ያሉበት። ቤተ መቅደስም እንዳይገባ ሐናና ቀያፋ ናቸው ያሉበት። ከከብት ያልተሻሉ ናቸው። የከብቶቹ በረት ይሻላል ብሎ ከብቶቹ ወዳሉበት ገባ። ምን ይደረግ? ሰው አጣ። እግዚአብሔር የሚያርፍበት ሰው አጣ። ሁሉ ባዶ ሆኖ ሁሉ ለጋኔን ራሱን አሳልፎ ሰጥቶ በኋላም አይሁድ ሲጠብቁት የኖሩትን እጃቸውን ዘርግተው ሲማጸኑት የነበረውን ህብስት ክርስቶስን ሲወርድላቸው አላስበላ ብሏቸው ለሌላው ዓለም አሳልፈው ሰጡት። የተሰጠንን ጸጋ እንዳናሳልፈው ነው ክርስቲያኖች። አሁን ለእኛ ነው የተሰጠችን መንግስተ ሰማያት፣ እንዳታመልጠን እንዳታልፈን እጃችንን ዘርግተን መቀበል ያስፈልጋል። ወቅቱ የመከር ወቅት ነው። እግዚአብሔር ይረዳናል። ቅድም ነግሬያቸው የለም እንዴ?
ለሊቀ ሊቃውንት ስምዐኮነ መልአክ እግዚአብሔር አምላክ ቃለ ሕይወትን ያሰማልን። በእውነት ያው ተስፋ የሚሰጡ ደስ የሚያሰኙ መልእክቶችን ነው እያስተላለፍኩላችሁ የሚገኘው። እኚህን አባት ላሳያቸው። የገዳሙ አበምኔት ናቸው። በታቦተ ሕጉ ፊት ደስታቸውን መቆጣጠር አቅቷቸው እንዲህ ሲደሰቱ ነበር። ደስ አይሉም? እኛ አባት ያደረጉትን እንትናቸውን አንስተው ዘርግተውላቸው ታቦተ ሕጉን መርገጫ እንዲሆን ማለት ነው። እንዲህ አይነት እንግዲህ መንፈስ ቅዱስ የተሞሉ ዝቅ ብሎ በተመስጦ ማገልገል አበምኔት ናቸው። በነገራችን ላይ የገዳሙ አበምኔት ሆነው እንደዚህ በደስታ ተሞልተው ሲያቀርቡ የነበሩትና እግዚአብሔርን በእውነት አመስግኖ በጣም ደስ የሚል መልእክት፣ ደስ የሚያሰኝ ሀሳብም ነው ያቀረቡልን። ወደ መጨረሻዎቻችን ሀሳቦች በእርግጥ እናመራለን። እስቲ ከስዕል አድኖ ጋር በተገናኘ ያሉትን ነገሮች እናድምጥ።
ስዕላትን ስዕለ አድኖ አይባሉም የሚል ትምህርት በቲክቶክ ላይ ከሚያስተምሩ ወንድሞች ሰምቻለሁ። ይህ ድሮ ከማውቀው ተለየብኝ። ትክክለኛው የትኛው ነው ብሏል።
ከነገረ ድህነት ጋር በማገናኘት ነው። ፍጹም ድህነት ያገኘ ነው በጌታችን መድኃኒታችን ኢየሱስ ክርስቶስ ሰው መሆን እና መሰቀል መሞት ነው። ምክንያተ ድህን የሆነችው ደግሞ እመቤታችን ነች። ስዕለ አድኅኖ የእመቤታችን የቅድስት ድንግል ማርያም ምስለ ፍቁር ወልዳ ነው። ግን ደግሞ ሌሎቹ ስዕሎች ስዕለ አድኅኖ ቢባሉ በራሱ የሚያመጣው ደግሞ ችግር የለም። በራሱ የሚያመጣው ችግር የለም። በተለመደው መንገድ ያንን ይዞ መቀጠል ክፋት የለውም። አይ ይሄም እኮ ስዕለ አድኅኖ ነው ብሎ አንድ ሰው ቢጠራ ደግሞ አይ ስዕለ አድኅኖ አይደለም ልትለው አትችልም። እሱ ይሄ ልክ ምሳሌ ስግደት አሁን ለእግዚአብሔርም እንሰግዳለን፣ ለእመቤታችንም እንሰግዳለን፣ ለመላእክትም እንሰግዳለን አይደለም። ስግደቱን የሚሰግደው ሰው ነው የአምልኮ ስግደት መሆኑን የአክብሮ የጸጋ መሆኑን የሚያውቀው እሱ ነው፣ ሰውየው ነው። እኔ ስሰግድ አንተ ላታውቅ ትችላለህ። ለምሳሌ የጥበብ ሰዎች ለክርስቶስ ሰግደዋል። ክርስቶስ በነበረበት ሰዓት በተወለደበት ሰዓት ግን እናቱም ነበረች፣ እመቤታችንም ነበረች፣ እነ ቅዱስ ዮሴፍም ነበር። እናንተ ውጡና አንድ ጊዜ እንስገድ አላሉ። ተገቢውን ስግደት ለማን እንዳቀረቡ ልባቸውን የሚነግራቸው ማለት ነው። ስለዚህ አሁንም ቅዱሳት ስዕላት ጋር ስንመጣ ስዕለ አድኅኖ ስል እኔ የቅዱስ ገብርኤልን ስዕል ተሰቅሎ አዳነኝ ማለት አይደለም። ይጠብቀኛል፣ ከድህነት የሚያወጣ ኃጢአት ወይም ሌላ ነገር እንዳልሰራ ይከላከልልኛል ብዬ አስቤ ነው። ማዳን እሱ ነው እኮ አይደል? ወደ ኃጢአት እንዳልሄድ ማዳን መጠበቅ እሱ ስለሆነ ማለት ነው። እና ከድህነት ጋር ተያይዞ ነው። በመልካ ስዕል ላይ ሰዓታትም የቅዱስ ጊዮርጊስ አባ ጊዮርጊስ ጋስጫም ስለ እመቤታችን ሲናገር ስዕለ አድኅኖ ስዕለ አድኅኖ የተባለ የሚጠቀሰው
ሰዓታቱ ላይ ልክ ነህ። ሰዓታቱ ላይ ማርያም ኩኒ ለሕይወት የጸወኖ እስመ ተማኅፀንኩ አንሰ ተማኅፀኖ ለስእልኪ ስዕለ አድኅኖ፣
ስዕለ አድኅኖ ለሆነው ስዕልሽ ሰላምታ ይገባል። ስለዚህ ከዚህ አንጻር ነው።
በጣም ደስ ያሰኛል በእውነት። ያው ከነገር ድነት ጋር ማህበራዊ ሚዲያ በተለይ ቲክቶክ ላይም በአንድ ወቅት እንዲህ አይነት ጥያቄዎች ቀርበው ነበረ። ስዕለ አድኅኖ ነው የምንለው እንዴት ነው ያዳነን ነው ወይ ከሚል ከነገረ ድህነት ጋር አገናኝተውት ነበር ያቀረቡት። የተገናኘ አይደለም፣ የሚገናኝም አይደለም። የክርስቶስ ደም አንዴ ለሰው ልጆች ሁሉ ድህነት እንዲሆን የተሰጠ ነው። ስዕለ አድኅኖ የምንልበት አረዳድ ግን የተለየ ነው። እኛ አድኖናል፣ ገነት መንግስተ ሰማያት ያስገባናል ከሚል አንጻር አይደለም ስዕለ አድኅኖ የምንለው። ይህ ሊታወቅ ይገባል። ከክርስቶስ ጋር የሚነጻጽር ምንም ነገር የለም። ከዛ አንጻር ነው መምህራችን መጋቤ ሃይማኖት መምህር ምትኩ የመለሱት። እስቲ ወደ ዲያቆን ዮርዳኖስ ሀሳብ እንምጣ። ዲያቆን ዮርዳኖስ እንግዲህ ካስተላለፉት ወይም ካስተማሩት ትምህርቶች መካከል በዚህ አጋንንት ይዘፍናሉ በሚል ካስተማሩት አዲስ ስብከት ላይ ያነሱት አንድ ሁለት ሀሳቦች ነበሩ። የመጀመሪያ ከአኬ ጋር፣ ሁለተኛ ከዲያቆን ያረጋል አበጋዝ ጋር የተገናኙ ሀሳቦችን አንስተው ነበር። እኛም ማቅረባችን አይዘነጋም። አሁን ደግሞ ከጃንደረባው ጋር የተገናኘ ሌላ መረጃ አንስቷል ከአእላፋት ዝማሬ ጋርና እስኪ እሱን ላስደምጣቸው።
ቅዱስ ፊልጶስ አጥምቆት መጥቶ ለኢትዮጵያ ወንጌልን የሰበከ ኢትዮጵያዊ ሐዋርያ ማን ይባላል? ቅዱስ ባኮስ፣ ኢትዮጵያዊ ጃንደረባ። በዚህ ስም በዚህ ዘመን ቤተክርስቲያንን ለማደስ መከራቸውን የሚበሉ ሰዎች አሉ። ግልጡን ነጋገር ቅድም ካልኳችሁ ማዕበል የሶስተኛው ስሙን የነገርኳችሁ የምንፍቅናው ማዕበል፣ ስርዓተ ቤተክርስቲያንን የመጣስ ቤተክርስቲያንን መንገድ የማሳት ማዕበል አንዱ መልኩ ጃንደረባው ትውልድ የሚባለው ነው። አዎ ዛሬ አትሰሙ፣ ዕዳ መዋጣት ነው። እግዚአብሔር ይስጠው ጀርመን ያለው ወንድማችን እሱን አደንቃለሁ። በነገራችሁ ላይ ድሮን ማቅ የተናገርኩ ከሁሉ ቀድሜ ነው። ቀድሞ የተናገረ ሰው ደግሞ ታውቁታላችሁ፣ መከራዋን እሱ ነው የሚቀበል። እንኳን እዚሁ ሀገር ተቀምጠን ደግሞ ማለት ነው። አዎ እኔ ማሰብ አትችሉም እንጂ ጭንቅላታችን ማሰብ አቁሟል እንጂ እስኪ ያስቡት፣ ቤተክርስቲያን እንድጠፋ የሚፈልግ ደጋግም ይህንን ነው የምነግራችሁ። ሌላ ዝርዝር ውስጥ አልገባም። ምክንያቱም በሰጠ አይምሮ መርምርበት። ቤተክርስቲያንን ማጥፋት የሚፈልግ ሚዲያ ከሌላ ሁሉ መርጦ ያን ብቻ የሚዘግብበትን ምክንያት አስረዳኝ። አልጀዚራ የዘገበበትን ምክንያት አስረዳኝ። አሜሪካን ያሉ የአሜሪካ ቻናሎች የዘገቡበትን ምክንያት አስረዳኝ። ቢቢሲ የዘገበበትን ምክንያት አስረዳኝ። ደህና ዋላችሁ። ቤዛ ኩሉ እያለ ላሊበላ ለምንድን ነው ያኛው የሚተላለፈው? በነገራችሁ ላይ አይላፋት ምናምን ብለህ ከምትዘምረው ይልቅ ልክ የነሱ መዝሙር ተብዬው እንዳለቀ ማህሌት አይቀጥልም? ማህሌቱን የሚቀርጸው አለ፣ ቀጥታ ስርጭት ያስተላልፈዋል። ኢቲቪ በሎፋና ያስተላልፋሉ። እኔ ሌላውን ነገር እንተው፣ እነማን ምን እያደረጉ እንደሆነ እንተው። እኔ በነገራችሁ ላይ ልብ በሉ፣ ቴሌቪዥን ላይ ለ interview ይሄ የቤተክርስቲያን ጠላት የሆኑ ሚዲያዎች interview የሚያደርጓቸውን ሰዎች ተመልከቷቸው። ወይ ይሄ ዘፋኝ አርቲስትና ምናምን የሚባሉ ሰዎችን interview የሚያደርጓቸውን ሰዎች ተመልከቷቸው። እኔ በግልጽ ልንገራቸው፣ አሁን የሚዲያ access ምናምን የሌለን የሚመስላችሁ ሰው አለ። ሚዲያ ጠራላችኋለሁ ለ interview ማአት ሚዲያ ይመጣል። እሱን ተው። መልሴ ምንድን ነው? እንኳን ለነሱ የቤተክርስቲያኗ ቻናል ቢመጣ መልሴ ምንድን ነው? ይቅርታ አድርጉልኝ፣ ጊዜያችሁን አታጥፉ፣ የኔንም ጊዜ አታጥፉት ነው። ለምን ቢባል የምናገረውን ሄደው ያስተላልፉት ነው። ለምን ይመስላል? የሚፈልጉትን አይደለም የምናገራ፣ የሚያማቸውን ሀቅ ነው የምነግራቸው። መርዝ ነው ለነሱ፣ መርዝ ነው። አዎ መርዝ ነው። እና በእውነት እንዲያው አይሰሙም እንጂ ቢሰሙኝ ሌላ ስም በቀየሩ የዚህም ቅዱስ ሰው የቅዱስ ባኮስን ስም በተውልን በሱም ታስታውሳላችሁ። እንዲህ እስኪ አይምሮ ያለው ሰው ዘመቻ ፊልጶስ የሚባል ታስታውሱታል? የሚያስታውስ ዘመቻ ፊልጶስ እችን ፍንጭ ሰጥቻችሁ ልጨርስ። ዘመቻ ፊልጶስ የሚባል የሚያስታውሳል የላችሁማ። የተሃድሶ እንቅስቃሴ ለመጨረሻ ጊዜ በተሃድሶ እንቅስቃሴ ቤተክርስቲያናን ለማጥፋት የተካሄደው ዘመቻ ከተወሰኑ ዓመታት በፊት ዘመቻ ፊልጶስ ነው የሚባለው። ልብ በሉ። ቅዱስ ፊልጶስ ጃንደረባውን ያስተማረው ነው አይደለም? አይደለም? ቀጥሎ በማን የተመጣ አሁን? በጃንደረባው። አዎ እኔ እንግዲህ እሱ መድኃኔዓለም፣ እኔ ከማንም ሰው ጋር ጠብ የለኝም፣ ባለቤቱ ይፍረድ። በእኔም ይህንን በሚሰማውም ሰው ሁሉ መካከል ይፍረድ። በሰዎቹ ብቻ አይደለም፣ እሱ ያውቃል። ስለ ኃጢአት አይደለም ይፍረድ የምለው፣ የምናገረው ምን እንደሆነ ግን እሱ ያውቃል። እና ቅዱስ ባኮስን እናከብራለን የዛን ቀን በ19 አባታችን አቡነ ያፍቅረነ እግዚእ ጉጉቤን የምታውቁ ከሆነ እዚህ በጣና ታላቁ ጻድቅ ከሰባቱ ከዋክብት አንዱ። ያን ቀን ዞራ ባሱራ ኔራ ቅዱሳን ሰማዕታት አባታችን ተንሥአ መድኅን ጻድቁ ሌሎችም ቅዱሳን ዓመታዊ በዓላቸው አለ። በ20 ሐዋርያው ቅዱስ አብሮኮሮስ ሰማዕቱ ቅዱስ
ለዲያቆን ዮርዳኖስ ቃለ ሕይወትን ያሰማልን። እንግዲህ ይህንን ሀሳብ አሁንም የምንነግራችሁ እንግዲህ የተላለፈው ሀሳብ ይሄ ነው፣ የመጣው መልእክት ይሄ ነው። እናንተ ደግሞ የተረዳችሁትን እውነት ያመናችሁበትን ነገር ማስፈር ማስቀመጥ ትችላላችሁ። ከጓደኝነት ጋር ከፍቅረኛ ጋር በተገናኘ ዲያቆን ዮሐንስ ጌታቸው እንዲህ ይለናል።
አሁን በዘመናችን አንድ ሰው አንድ ወንድ አንዲትን ሴት ጓደኛ ሲያደርግ ለምን እንደሚያደርጋት አያውቅም። እሷም ለምን ጓደኛ እንደሆነች አታውቅም። በፍቅር ግንኙነት ምክንያት ያ ግንኙነታቸው ሲፈርስ ሰዎች ራሳቸውን እስከ ማጥፋት ድረስ ራሳቸው ላይ ያልተገባ ድርጊት ሊፈጽሙ ይችላሉ። ታድሮስ ያዕቆብ ማላቲን የተባለ ሊቅ ምን ይላል? ራሳቸውን የሚያጠፉ ሰዎች በዘላለማዊ ሕይወት የማያምኑ ጭምር ናቸው ይላል። ሰማዕታትን ሰማዕት ያሰኛቸው ራሳቸውን ራሳቸው ማጥፋት ፈልገው ስላደረጉ አይደለም። በጣም ከባድ አይደለም። ኃጢአት ሆኖ ግን ስርየት የሌለው ነው። ማንኛውም ኃጢአት ስርየት አለው። ራስን ማጥፋት ግን ስርየት የለውም። የተሻለ አገኛለሁ ብሎ የባሰ ላይ መውደቅ፣ ራስን እጠብቃለሁ ብሎ ራስን የበለጠ ገደል ውስጥ መክተት፣ ከትንሽ የጉድጓድ ወጥቶ ድቅድቅና የማያልቅ ጉድጓድ ውስጥ መግባት ማለት ነው። ትልቁ ኃጢአት በእግዚአብሔር ተስፋ መቁረጥ ነው። ተስፋ መቁረጥ ቁጥሩ ከሰይጣን ነው። ሰይጣን አሁን የማይድነው ለምን መሰለህ? እግዚአብሔር ስለማይምረው እኮ አይደለም፣ ተስፋ ስለቆረጠ ነው። ቅዱስ ዮሐንስ አፈወርቅ እንደዛ ብሎ ጽፏል። በቃ ተስፋ የለውም። አንድ ሰው በጣም ቢጨነቅ አስቸጋሪ የህማም ደረጃ ላይ ቢሆን በጤና ባለሙያዎች ያንን ሰው ማትረፍ ባይቻል፣ ስለዚህ ይህ ሰው ተጨንቆ የመሞቱ ስለማይቀር የዛሬ ወር 2 ወር፣ ስለዚህ እንዲህ ሆኖ እየተጨነቀ ቀሪ ዘመኑን ከሚያሳልፍ እንግደለው፣ mercy killing አላችሁት አይደለ? ለማምለጥ ማለት ነው። የምህረት ግድያ ብላችሁታል። በዛ ሰው ላይ ስልጣን ያላቸው እነሱ እንደሆነ አድርገው ይህ እኮ በነገራችን ላይ እግዚአብሔርን አስወጥቶ የራስን መረዳት፣ ለምሳሌ ይህ ሰው ሊኖር አይችልም አሉ። ግን ያን ሰው ሊኖር መቻል አለመቻሉ በቃ ይህ ፈተና ነው።
እግዚአብሔር ነው።
ሁላችን እንፈተነዋለን፣ ግን መውጣት እችላለሁ፣ እግዚአብሔር ኃይል ይሰጠኛል እያለ መታገል። እስከ መቼ ነው የሚታገለው ነው? እስከ ምጽአት፣ እስከ ሞቱ።
ዲያቆን ዮሐንስ በጣም በመጻሕፍቶቹ ራሱ በጣም ስነ ፍጥረት የሚል መጽሐፍ አለ። በጣም ደስ የሚያሰኙ መልእክቶችን የሚያስተላልፍ ጎበዝ ወጣት ነው፣ ብርቱ ወጣት ነው። በጣም ነው የምወደው። ተከታተሉት። በነገራችን ላይ ከጠቢብ ሰው አፍ የተላከ ድንቅ መልእክት ዲያቆን መጋቢ ሐዲስ ዶክተር ሮዳስ ታደሰ ሰው ገንዘብ ለማግኘት ሀብት ለማግኘት ነው የሚመኘው የሚጸልየው፣ ስለ እድሜው ግን አይጸልይም፣ እኔ ያስገርመኛል ይላሉ። እንከታተል።
ሰዎች ገንዘባቸው እንዲባረክ ብቻ ነው የሚመኙት።
ግን እድሜያቸውም እንዲባረክ ቢጸልዩ መልካም ነው ብዬ አምናለሁ። አንድ ትልቅ ትምህርት ላስተላልፍ ይሄን ነው ምለው።
በጣም
ጊዜም ባርከው አልፋ እግዚአብሔር ሆይ ጊዜም ባርከው ካልሹ እኔ እንጃ በጣም በጥቂት ጊዜ እጅግ ብዙ ስራ ሊያሰራሽ ይችላል። በቃ እኔ በራሴ ህይወት ያየሁት ነው። So witness ነኝ፣ አንድ ምስክር ነኝ። ለምሳሌ በጣም የሚገርመኝ የመጽሐፍ ቅዱስ ክፍል አለ። ሁልጊዜ እንደው ሳነበው እደነቃለሁ ነው። አንደኛው ሐዋርያት ክርስቶስ ሳይጠራቸው በፊት የተለያየ ሙያ ያላቸው ናቸው። ለምሳሌ ታክስ የሚሰበስብ አለ ማቴዎስ፣ እነ ጴጥሮስ፣ እነ ዮሐንስ አሳ አጥማጅ ናቸው። ሌላም ሌላም እነ ቶማስ የግንብ ስራ ወዘተርፈ፣ ሉቃስን ብትይው ሐኪም ነው። የተለያየ ሙያ ናቸው ነው። ሰው ይጠራቸዋል። ሲጠራቸው ህይወት ተለወጠ። ያቺ moment የህይወት ቁልፍ ትለወጣለች። ምንድን ነው የሆኑት? Supernatural ነገርን experience ማድረግ ጀመሩ። ምሳሌ እንዳይርባቸው ህብስት በርክቶ ይበላሉ። በቃ ቀረ ማለት ልፋት ቀረ ነው። በጣም ትልቅ ጉዳይ ነው ማወራው አሁን፣ እንደውም እስካሁን ካለው ለእኔ ትልቅ ጉዳይ ነው ይሄ ብናገረው። ውሃ ወይን ይሆናል። ባህር ላይ እንምጣ ሲሉት እነ ጴጥሮስ ኑ ይላቸዋል። ነፋስ ሲገሰጽ ያሉ ሙሴ ብርሃን ሲበራ በጣም ስፍር ቁጥር የሌለው ነገር ያሉ ሰው ደግሞ አትጾሙም ወይ ሲሏቸው ሙሽራው እያለ ሚዜው አይጾምም ይላቸው፣ ሚዜዎቹ አይጾምም ይላቸው እና የነበሩበት ህይወት በጣም በቃ አይተውት ማያውቁት ነው። ተለውጧል። ይሄ ህይወት ተለውጧል። So ከስቅለቱና ከትንሣኤው በኋላ ጥቂት ሲለያቸው ወደ ድሮ ስራቸው ኖሩ ጀመሩ። ጴጥሮስ የጣለውን አሳ እንትን ማጥመጃ ሄደ ነው እና አሳ ለማጥመድ ሌሊቱን ሁሉ ይታገላሉ ነው። የትግል ህይወት ነው እና ዓለም ለእኔ እንደዛ ሌሊት ሆኖ የሚታየኝ dimension አለ ትግል። አሳ ግን የለም። መታገል መታገል መታገል፣ አሳው ግን አይገባም። በኋላ ንጋት ላይ ወደ ውሃው ዳርቻ ጌታ ይገለጻል። ንጋት ራሱን ችሎ ትርጉም አለው እና መረቡን በቀኝ በኩል ጣሉ ይላቸዋል። እና በቀኝ በኩል ሲጥሉት 153 ትልልቅ አሳዎች ተያዙ። ቅጽበቱን በጣም መመልከች ቀያ ወደ ቀኝ፣ የቀኝ መንገድ በጣም ቀላል አይደለም። ግራ ሌላ ነው። Left ልፋት ነው። ቀኝ right right ነው። እና ወደ ቀኝ ሲመጡ 53። አሁን አሳውን ደግሞ ጠብሰን እንበላለን እናዘጋጃለን እንዳይሉ ሌላ የተጠበሰ አሳ ማን እንዳዘጋጀው የማይታወቅ ህብስት አለ እና ተለወጠ ነው። Okay፣ ያ ከሆነ ሰዎች ስጋዊ ማንነታቸውና መንፈሳዊ ማንነታቸው ማዋሃድ ከቻሉ፣ ተዋህዶ ማዋሃድ ከቻሉ በዚህ ልዕልና ደረጃ አሉ። አሁን ግን እየተከተልን ያለነው የግራውን መንገድ ነው። ለምሳሌ እግዚአብሔር 90ውን እኔ ልሸከምላችሁ ግድ የለም 10ሯን ተሸከሙ አይነት ነው። እኛ ደግሞ no, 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 no፣ አይ ግድ የለም እኛ 90ውን እንሸከም 10ሯን ነው ለአንተ የምናሸክመው፣ okay continue ሂዱ አይነት ይመስላል። ለምሳሌ አጠቃላይ የቅዱሳት መጻሕፍትን ትምህርት ስትመለከቺ በዚህ ዓለም ስላለው ጉዳይ እንድንጨነቅ አልተፈቀደልን። አትጨነቁ ነው በጣም ትልቁ message። አትጨነቁ ስለምትበሉ፣ ስለምትጠጡት፣ ስለምትለብሱት አትጨነቁ። Just የሰማይ ወፎችን ተመልከቱ። ከምግብ ጋር ተያይዞ ከልብስ ጋር ተያይዞ ምድረ በዳ አበቦችን ተመልከቱ። ሰሎሞን እንኳን ከእነሱ እንዳንዱ አልለበሰም። እናንተ ይህችን መንግስቷንና ጽድቋን ፈልጉ፣ እኔ ይህችን ቀድጃታለሁ። በዚህ ምንም የምታጡት ጉዳይ የለም ባካችሁ አይነት ነው። So ትኩረት ማድረግ ያለብኝ ወደ አዘዘኝ ይመስላል። መንግስቱ ምንድን ነው? ጽድቅ ምንድን ነው? ሌላ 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 ጉዳይ ነው። Okay፣ አሁን ግን ዓለም እንዲገለበጠችብን ያን ጉዳይ ያን reality ነው። አየሽ፣ መነሳንሱን ወደ ግራ እንደምናዞረው ይሄ ጥረህ ግረህ ብላ የሚለውን በጣም አድካሚ የሆነውን ወደ ቀኝ እንዳናዘነብል ሆነን so 90% ኡን ተሸክመን መንገዳገድ ግዴታችን ሆነ ማለት ነው። So blessing የለም life ኣችን ላይ፣ በረከት የለም። በቃ ምንም የለም። ትደክሚያለሽ፣ ትለፊያለሽ፣ ነጭ ላብ አልብት እስከ ሞት ድረስ ትጓዥ።
ከጠቢብ ሰው አፍ የሚደመጥ ቃላት ውበታቸው ተከሽኖ የሚቀርቡበት መንገድ እጅግ የሚያስደንቅ የሚጠገብም አይደለም። በእውነት የመጨረሻውን ብቻ እንድናደምጠው የምወደው አለ። የማርቲን ሉተር በቤተ ክርስቲያን አባ ገብረ ኪዳን ያስተላለፉት ነው። ትንሽ ረዘም ይላል፣ ግን የመጨረሻችን ቪዲዮ ነው።
ማርቲን ሉተር 1531 ላይ የዛን ጊዜ ይሄን ሁሉ በአውሮፓውያን አቆጣጠር 1531 ላይ በእኛ 15 ስንት ነው የሚሆነው? 23 ነው። 23 ላይ ማለት ነው።
ይህ ሁሉ የመታደስ አብዮት የሚባል አስነስቶ ያን ሁሉ መከራ ያመጣው ዛሬ እንግዲህ በመላው ዓለም ላይ ወደ 800 ሚሊዮን የፕሮቴስታንት እምነት ተከታዮች አሉ። እንግዲህ ይህን ያህል የተለያየ ለዚያውም ወደ 40 ሺህ ወይም 43 ሺህ የተለያየ ቅርንጫፍ የተለያየ አመለካከት እንዲኖራቸው እሱ የመጀመሪያው ሉተራን ቤተክርስቲያን አቋቁሞ አሁን ግን እየተከፋፈለ እየተከፋፈለ ይህን ያህል ክፍልፋይ እንዲመጣ ያደረገው ለምንድን ነው ሲባል እርሱ በአንድ የካቶሊክ የቤተክርስቲያን መሪ መናደዱ ነው። መናደዱን ተጠቅሞ ግን እሱ ግን doctrine ሊዮን አስረኛ ይባላል። ሊዮን አስረኛ የሚባለው የካቶሊክ pope ነበረ በጊዜው። እሱ ባወጣው አዋጅ የካቶሊክ ቤተክርስቲያን የአስተዳደር ውድቀት ምክንያት ያንን ትኬት እየቆረጠች ይሄን የገዛ መንግስተ ሰማያት ይገባል እያለች የቤተክርስቲያን ማሳደሻ የካቴድራል ማሳደሻ በመሸጧ ምክንያት እሱ አይ የማ ስህተት ነው፣ አንድ ሰው ነው የተሳሳተ፣ ሊዮን ተሳሳተ አይደል? ሊዮን በመሳሳቱ ምክንያት ተናደደና እንዲያውም የቤተ ክርስቲያን አባቶች የሚባል ነገር አያስፈልግም፣ ኤፍሬም፣ ቄርሎስ፣ ዮሐንስ አፈወርቅ የሚባል የለም። መጽሐፍ ቅዱስ ሊበራል ነው። ማንም ሰው አንብቦ ሊረዳው ይችላል። ማንም ሰው አንብቦ መረዳት ይችላል። እንዴ ለእኔም ለራሴ ይገባኛል፣ ለእንትናም ለራሱ ይገባታል፣ ለገሌም ለራሱ ይገባዋል ብሎ የቤተ ክርስቲያን አባቶችን ሰንሰለት ቆረጠው። ያለ አባት የተገኘ ልጅ የለም። ቅዱስ ጳውሎስም ዕብራውያን 13 ቁጥር 7 ላይ ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር፣ የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ፣ እንዘ ትርእዩ ሰናየ ግዕዞሙ ተመሰልዎሙ፣ በጎ ስነ ምግባራችሁን እያያችሁ ምሰሏቸው ብሎናል። ስለዚህ የቤተ ክርስቲያን አባቶችን እንዳይታሰቡ ያደረገው አንድ ሰው በመጥላቱ ምክንያት ነው። ይሄ ሁሉ ውጥንቅጥ ያመጣው ይሄ ሰውዬ ነው። ተገለጠልኝ ብሎ። ሁለተኛ ጢሞቴዎስ ምዕራፍ 3 ላይ ቅዱስ ጳውሎስ ቤተ ክርስቲያንን ሲገልጣት ምኑ ላይ ይገልጣታል ይመስላችኋል? አምዳ ወድዳ ለጽድቅ ቤቱ ለእግዚአብሔር ሕያው፣ የሕያው የእግዚአብሔር ቤት የእውነትና የጽድቅ መሰረት ይላታል። ማን? ቤተ ክርስቲያን። ስለ እውነት ተጠያቂዋ ማን ናት? በሉ እንጂ ቤተ ክርስቲያን ናት። የእውነት መሰረት የሕያው እግዚአብሔር ቤት ነው። ስለ መጽሐፍ ቅዱሳዊ አተረጓጎምና እውነት ተጠያቂዋና ባለቤቷ ማን ናት? በሉ እንጂ ቤተ ክርስቲያን ናት አለ። ማን ነው እንደዚህ ያለ? ቅዱስ ጳውሎስ። የእውነት ግድግዳ፣ የእውነት መሰረት የሕያው እግዚአብሔር ቤት ናት አለ። እውነት በቤተ ክርስቲያን እጅ ነው ያለ። እውነት እንደ ቤተ ክርስቲያን ነው። መጽሐፍ ቅዱስ እንደ ቤተ ክርስቲያን ነው። ስለዚህ ሮም ውስጥ ያለች አንድ ቤተ ክርስቲያን በመሳሳቷ ቤተ ክርስቲያን የቤተ ክርስቲያኒቱን authority የሚባለውን ቤተ ክርስቲያን መጽሐፍ ቅዱስን የመተርጎም፣ የማተት፣ የመቁጠር፣ ቀኖና የመስጠት፣ የመስፈር፣ የመለካት ስልጣን ነበራት። ያን የሰጣት ማን ነው? ጌታ ነው የሰጣት። ለምን? አካሉ ስለሆነች። ኤፌሶን ምዕራፍ 1 ቁጥር 23 ላይ እንደነገረን ቤተ ክርስቲያን የክርስቶስ አካል ናት። ከአካል በላይ ለራስ ቅርብ የለም። ከቤተ ክርስቲያን ውጭ ለክርስቶስ ቅርብ ሊሆን የሚችል የለም። ስለዚህ እውነት እንደ ቤተ ክርስቲያን ነው፣ እንደ ግለሰብ አይደለችም፣ እንደ ጉባኤ ነው። እንደዚያች ቅድስት ጉባኤ ናት። ኢንኅድግ ማኅበረነ ዘከመ ያለምዱ ካልአን፣ ሌሎች እንዳስለመዱ ጉባኤ መፍታትን አንውደድ፣ ማህበራችንን አንፍታ ብሏል ቅዱስ ጳውሎስ ዕብራውያን ምዕራፍ 10 ቁጥር 25 ላይ። ይሄ ሰውዬ ይሄን ሁሉ ያመጣው በሊዮን ስህተት ነው፣ በአንድ ሰው ስህተት ነው። ይሄ ሰው አሁን ካቶሊክና ኦርቶዶክስ ትክክል የካቶሊክና የክርስቶስ የኦርቶዶክስ ልዩነት አይደለም እያወራው ያለሁት። እሺ ካቶሊክ እንዲህ ናት፣ ኦርቶዶክስ እንዲያ ናት አይደለም እያልኩ ያለሁት። እየተናገርኩ ያለሁት በአንድ ሰው እልክ የገባ ሰው ምን ያህል ቤተክርስቲያን ዋጋ እያስከፈላት እንደሆነ፣ ትውልድ ዋጋ እያስከፈለ እንደሆነ። ሉተር ተገልጦለት አይደለም፣ እልክ ይዞት ነው። አንደኛ በሊዮን ስለተቆጣ ነው። ሶስተኛ የስጋ ፍላጎትን መሸፈን ስላቃተው ነው። ማርጋሬት የምትባል መነኩሲት ወደደ። ስለዚህ በእሷ ፍቅር ሲፈታ መነኩሴ የሆነ እንዴት ሴት ትወዳለህ የሚለውን ሐሜት ማለፍ ሲያቅተው ክርስቶስ ነፃ አውጥቶኛል አለና ኃጢአትን ሊቃውንት አባቶቻችን እስመ ሰብእ ለእከዩ ሃይማኖተ ያለብሳ፣ ሰው ክፋቱን ሃይማኖት ያለብሳታል ይላሉ። ክፋቱን ሃይማኖት ስለሚያለብሳት የግሉን አቅም ማጣት እንዲያውም ምንኩስና ኃጢአት ነው በሚል በመገለጥ ምክንያት አመጣው። የራሱን የኃጢአት መብት doctrine አድርጎ አመጣው።
ወንበዴ ሂዶ ከመጽሐፍ ቅዱስ ነው የሚጠጋው። ጽድቁን በመጽሐፍ ቅዱስ ማመካኘት፣ በጥቅስ ማስደገፍ የሚፈልግ ሰው በጣም ብዙ ነው። የዚህ ሁሉ ችግር ይህንን አመጣ። ቃል ኪዳኑን ማፍረሱ፣ ምንኩስናን ማፍረሱ፣ ከገባው ቃል ኪዳን መውጣቱ፣ ብዙ ሴት መነኮሳያትን ከዚህ የአውግስጢኖስ ገዳም ከሚባለው አፍልሶ ማውጣቱ እንደሚያስጠይቀው ስለሚያውቅ ከዚያ የሕሊና ጥያቄ ነፃ ለመውጣት ሲፈልግ እንዲያውም ማንኛውንም ኃጢአት ብሰራ ተጠያቂው ክርስቶስ ነው ማለት ጀመረ። ልንገራችሁ፣ ማንኛውንም ኃጢአት ብንሰራ ተጠያቂው ክርስቶስ አይደለም፣ ራሳችን ነው። እስመ አንተ ትፈድዮ ለኩሉ በከመ ምግባሩ፣ አንተ ለሁሉ እንደ ስራው ትከፍለዋለህ ብሏል መዝሙር 64 ላይ። ራዕየ ዮሐንስ ምዕራፍ 22 ቁጥር 12 ላይም ነግሮናል። ለሁሉ እንደ ስራው ልከፍል እመጣለሁ ነው። የማቴዎስ ወንጌል ምዕራፍ 25 ቁጥር 31 ላይ ወደ ቀኝም ዙሮ ወደ ግራም ዙሮ የሚጠይቀው ስራ አለ። እንደ ስራው ለሁሉ ይፈርዳል። እንዴ ዕብራውያን ሮሜ ላይ ቅዱስ ጳውሎስ ነግሮናል። አንተ ሰው ኢተአምሩ ከመ ሣህሉ ለእግዚአብሔር ኪያከ ያገርህ ኀበ ንስሐ፣ የእግዚአብሔር ቸርነት አንተን ወደ ንስሐ እንዲመራህ አታውቅምን? በእግዚአብሔር ቸርነት እያመካኘ ኃጢአት ልትሰራ ትወዳለህ ወይ? ንስሐ ባለመግባት መጠን ፍዳን ለራስህ ታከማቻለህ ብሎ ተናግሯል። ለምንሰራው ኃጢአት ሁሉ የምንጠየቀው እኛ ነን። ለምንሰራው ኃጢአት ሁሉ ይቅርታ ሊሰጠን የሚችል ሊቀ ካህናት መሆኑ እውነት ነው። ክርስቶስ ደሙ ይቅርታ እንደሚሰጠን እስከ ዓለም ፍጻሜ እንደሚያስታርቀን እንደሚታርቀን እውነት ነው። ነገር ግን በዚያ መንገድ ባለመሄዳችን መጠን ግን ያ ደም ራሱ የሚፈርድ ነው። የጌታን እንጀራ እንደበላ አላወቀምና እስመ ደይኖ ወመቅሰፍቶ በልዐ ለርእሱ፣ ለራሱ ፍዳውን መቅሰፍቱን በላ እንዲህ ያለ ሰው ብሏል ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 11 ላይ ሲናገር የጌታን እንጀራ እንደበላ አላወቀምና ብሏል።
ሊቃውንት አባ ገብረ ኪዳን እግዚአብሔር አምላክ ቃለ ሕይወትን ያሰማል። ውድና ክቡራት ቤተሰቦች የዛሬ የቪዲዮ መረጃዎቻችን ይህን ይመስላሉ። መረጃውን like ና share በማድረግ ትብብራችሁን በማሳየት ጀምሩ እያልኩኝ እሰነባበታለሁኝ። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን።
መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።